በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለሐምሌ በዛቲ ዕለት ኮነ ፍልሰተ ሥጋሆሙ ለቅዱሳን አቡቂር ወዮሐንስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 4 በዚች ቀን የቅዱሳን አቡቂርና ዮሐንስ የሥጋቸው ፍልሰት ሆነ። ይህም እንዲህ ነው። እሊህ ቅዱሳን የካቲት 6 ቀን ሰማዕታት ሆነው በሞቱ ጊዜ ምዕመናን ሥጋቸውን ተሸክመው ወስደው በእስክንድሪያ ከተማ በሰሜን ባለች በቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን ውስጥ በስውር አኖሯቸው። እስከ ሊቀ ጳጳሳት ቄርሎስ ዘመንም በዚያ ኖሩ። የእግዚአብሔር መልአክም ለቅዱስ ቄርሎስ ተገለጸለት። ወደ ወንጌላዊ ቅዱስ ማርቆስ ቤተ ክርስቲያን ሂዶ የቅዱሳን የአቡቂርንና ዮሐንስን ሥጋቸውን አውጥቶ እንዲሸከም አዘዘው። እርሱም ተነስቶ ሄደ። ከእርሱም ጋር ብዙ ሕዝቦች ነበሩ። በደረሱም ጊዜ ጸለዩ። ምድሩንም ሲቆፍሩ ሥጋቸው በውስጡ ያለበት ቦታ ተገለጠላቸው። በባሕሩ ዳርቻ ወዳለች ወደ ሌላኛይቱም የቅዱስ ማርቆስ ቤተ ክርስቲያን በታላቅ ክብር የቅዱሳኑን ሥጋቸውን ተሸክመው አድርሰው በዚያ አኖሩ። በዚያም ቤተ ክርስቲያን ሰሩላቸው። በዛችም ቀን ታላቅ በዓል አደረጉ። ከሥጋዎቻቸውም ድንቆች ተአምራት ተገለጡ። አረማውያንም ተሰበሰቡ። ይህንንም ድንቅ ተአምር ባዩ ጊዜ ጣዖቶቻቸውን ትተው ክርስቲያኖች ሆኑ። በዛችም የጣዖቶች ቤት አሸዋ በላይዋ ተከመረባት፣ ታላቅ ኮረብታም ሆነ። የቅዱሳንም ሥጋቸው ተአምራትንና ለበሽተኞች ታላቅ ፈውስን ያደርጋል። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋራ ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ወለአቡቂር እለ ነበሩ ኅቡአ በእስክንድርያ ሀገር ከመ አስተርአዮ መልአክ ለቄርሎስ ማር አፍለሶሙ ዮም በዕበይ ወክብር ኀበ ቤተ ክርስቲያን ዘሀሎ በጽንፋ ለባሕር። በዝችም ቀን ደግሞ የአማርያ ልጅ የሴዴቅ ልጅ የጎዶልያ ልጅ የኩሲ ልጅ የሶፎንያስ የዕረፍቱ መታሰቢያ ነው። እርሱም በይሁዳ ንጉሥ በኢዮስያስ ዘመን ትንቢት ተናገረ፣ እንዲህም አለ። እግዚአብሔር ከዚህ ዓለም ፈጽመው ይጠፋሉ አለ። ከብቶችና ሰዎች ያልቃሉ፣ የባሕር ዓሣዎችና በሰማይ የሚበሩ አዕዋፍ ያልቃሉ። ዳግመኛም ስለ ሞዓብ እንዲህ አለ። ስለዚህ ሞዓብ እንደ ሰዶም ትሆናለች፣ የአሞንም ልጆች እንደ ገሞራ ልጆች ይሆናሉ። ወደ ደማስቆም እንደ እህል ታልቃለች። እርሱ እንደ ተነበየው እነዚህ አገሮች በናቡከደነጾር ምርኮ ይጠፋሉና። ዳግመኛም ስለ ፋርስ እና ስለ ነነዌ ትንቢት ተናገረ፣ እንዲህም አለ። የፋርስ ሰዎች አጠፋቸዋለሁ፣ ነነዌንም ፍርስራሽና ውሃ እንደሌለባት ምድረ በዳ አደርጋታለሁ። መንጋዎችም በመካከሏ ይሰማሩባታል። ይህችም ከተማ በመቄዶንያዊው እስክንድር እጅ ጠፍታለች። ዳግመኛም ስለ ክርስቶስ መምጣት እንዲህ ተናገረ። ያን ጊዜ ሁሉ የእግዚአብሔርን ስም ይጠራ ዘንድ በአንድ ሕግም ይገዙልኝ ዘንድ የአሕዛብን ሁሉ አንደበት ወደ ሕግ እመልሳለሁ። ደግሞም እንዲህ አለ፣ ከኢትዮጵያ ወንዞች ማዶ መሥዋዕቴን ያመጡልኛል። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሶፎንያስ ክቡር ዘተነበይከ በእንተ ይሁዳ ኅልቀተ ኃጥኣን እምድር እንዘ ትብል ከመዝ እንበለ ሠናይ ምግባር ኢያድኅን ወኢይትቤዘው ብሩር አመ ምጽአተ እግዚእነ ዕለተ ፍዳ ዘድምፃ መሪር። ዳግመኛም በዝች ቀን ስለ ክርስቶስ ትንቢታቸውን እንደ ፈሳሽ ውሃ ያጎረፉ የ12ቱ ደቂቀ ነቢያት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ነቢያተ እስራኤል ኵሉ ዘርኢክሙ ገሃደ ምስጢረ ዘሀሎ ይሄሉ በእንተ ክርስቶስ እግዚእ ወበእንተ ቅዱስ ወንጌሉ ይወፅእ ሕግ እምጽዮን ዘትብሉ ወእምኢየሩሳሌም ካዕበ ለአብ ቃሉ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኵሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኵልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ትዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ በደሙ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ አግርር ጸርዐ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለመካንነ ደብረ ቤት ለዓለመ ዓለም አሜን።